እኔ feel አድርጌሻለሁ። በአረቦች እየተደበደብሽ፣ ጨለማ ቤት ተዘግቶብሽ፣ ያለ ኃጢአትሽ ሳትገድይ ገደልሽ ተብለሽ እየተሰቃየሽ፣ ልክ ኢትዮጵያዊ ስታይ ልክ የእናትሽን ልጅ ወንድምሽን ያየሽ ያህል ነው የሚሰማሽ። መጣ በቃ protect ያደርገኛል፣ ያስተረጉምልኛል። እኔ ቋንቋ ስለማላቅ ችግሬንም መንገር አልቻልኩም። መጣልኝ ሊያድነኝ ብለሽ እሱ ግን እንደገባ ሳይሰማሽ ሳይጠይቅሽ እናንተ ቆሻሾች ልትሰሩ እየመጣችሁ እዚህ ተሸረሙጣላችሁ፣ እዚህ እንዴት ታደርጋላችሁ?
እንደሱ
ተስፋሽን ባንዴ ግድል።
ሞትኩ እኮ አልኩሽ። በቃ እኔ ነኝ የገደልኩት እንድል አደረገኝ። ምክንያቱም ምን ተስፋ አለኝ? እኔን ወክሎ ሊናገር የመጣ ሰው ከፈረደብኝ ምን ተስፋ አለኝ? ሰው ዘጋሁ። በቃ አየሽ፣ እሱን ሰው አገኘሁት እና ምን ልታደርጊ ትችያለሽ? ሰው ነሽ። አየሽ፣ ራስሽን መቆጣጠር አትችይም። እና ደብድቡልኝ በቃ አልኩት። ደብድቡልኝ እየመጣ ነው እንደደበድቡልኝ አልኩት። በቃ በቃ።
ግን አልገረመውም? Like አየኸኝ በህይወት አለው ትታረጃለሽ።
አወከኝ አልኩት። እንዲህ ነው ይዘን ሁለታችንም ቆመናል እና አወከኝ አልኩት። No፣ አላወኩሽም አለኝ። ያኔ እንደ በግ ነው የሚያርዱሽ ያልከኝ ልጅ ነኝ አልኩት። እንዲህ ነው ያልኩት። አየክ ተርፌ አልኩት። ዝም ቦታ ቀየረ፣ ጸጥ ነው ያለው። እንደ በግ ሊያርዱሽ ነው ያልከኝ ልጅ ነኝ። አየክ ዳር ወጣው አልኩት እና ስልክ እዛ ሻንጣ እየጠበቀን ለመንኩና ደውዬ ያ እንደዚህ እንደዚህ ያለኝ ሰው ደብድቡልኝ አልኩ። በቃ በቃ እንዲደበድቡልኝ በቃ። ግን ያው እሱም አያስፈልግም። እኔ እግዚአብሔር ረድቶኝ ተርፍ ያለው ወጥቻለሁ። ያው በሰዓቱ ግን ሰው ነኝና እንደዛ።
እንደዚህ አይነት ሰዎች ማሬ መዋረድ፣ social media ላይ መጋለጥ፣ ፎቷቸው መፖሰት፣ ህዝብ ጉዳቸውን ማወቅ አለበት። ካለበለዛ እንደዚህ አይነት ሰዎችን ካላዋረድን ሁሉም አንድ ይሆናል። መዋረድን ፈርተው ቢያንስ ከልባቸው ለፈጣሪ ብለው ጥሩ መሆን ባይችሉ መዋረድን ፈርተው ጥሩ መሆን አለባቸው። እንዴት ነው ሰው ዜጋውን በሰው አገር ዜጋ የመጣልኝ ሊያስተረጉምልኝ ሊያድነኝ ከሞት ፍርድ ሊያድነኝ መጣ ብለሽ አንቺ ጓግተሽ ልክ መልአክ እንደመጣልሽ በጉጉት ሰፍ ብለሽ ስትጠብቂ እሱ በአንዴ ተስፋሽን ጉጉትሽን ውሃ ችልስ አድርጎ ግድል በቃ ሳትገዲ በቃ እኔ ነኝ የገደልኩት እንድትይ ያደረገሽ ለምን? በቃ ስቃይሽን ለመገላገል። ታዲያ እንደዚህ አይነት ሰዎች ስንት ሰው ይሄኔ በንጹህ ያልገደለ ስንት ሰው ይሄኔ ታርዷል ሳውዲ ውስጥ፣ ስንት ይሄኔ ወንጀሉን ያልፈጸመ ስንት ሰው
ሳውዲ ሳያረጋግጡ አይገልም ምናምን ይላል። በየቀኑ ሰው ይገደላል አቡዬ፣ በየቀኑ። የኛ ዜጋ ብቻ አይደለም፣ ፓኪስታን ያለ፣ ኢንዶኔዚያ ያለ፣ ፊሊፒኖች በየቀኑ በግድያ case።
ደግሞ ስቅላት ይመስለኝ ነበር። ማረድ ነው እንዴ?
ማረድ ነው። ከገደልሽ ትታረጃለሽ፣ ከሰረቅሽ እጅሽ ይቆረጣል፣ ዓይንሽ ካጠፋሽ ዓይንሽ። ይሄ ህጋቸው ነው። ህግ ነው እኮ፣ ህግ ነው በቃ።
ህጋቸውማ ትክክል ናቸው። ሀገራቸው ከወንጀል የነፃ እንዲሆንላቸው fair እንዲሆን የገደለ ይገደል፣ ትክክል ናቸው እኮ እነሱ። ግን መጣራትና 100% sure መሆን አለባቸው። ካለበለዚያ የፈጣሪንስ ጥያቄ ይችሉታል ወይ ነው። ገባሽ? አንድ ሰው ንጹህ ሰው ያልገደለ ሰው፣ አሁን እቺ ስሪላንካ ባል እንደሆነ ሚስቱን የገደለው እየታወቀች 13 ዓመት ልጆቿ ቤተሰቦቿ ይጠብቋታል እኮ።
የሀገሯን ቋንቋ ሁሉ ረስታለች። እሷ ደግሞ አረብኛ
ስንቱ ነው የሚያብደው?
እና
የሀገሯን ቋንቋ ረስታ በምንኛ ነው የምታወራው እስር ቤት ውስጥ?
አረበኛ በቃ ጥርሷ ሁሉ ላልቋል። አቡዬ ትጋጫለች። ይሄ ተስፋ ወይኔ guys እንዴት እኮ እንደማስረዳችሁ እኮ አላውቅም። እስር ቤቱን እኮ እንዴት እንደማስረዳችሁ አላውቅም። ይቺ ሳራ የምትባለው ልጅ ግን ውስጤ ትመጣለች ሁሌ ሁሌ ታውቂያለሽ። የባህር ዳር ልጅ ናትና ነገርኩሽ እኮ ውስጤ ትመጣለች። እዛ ኢጃዛ ቤት እየሄደች ነው፣ ID የላትም። ያዟት እዛ እስር ቤት ውስጥ ፖሊስ መታች፣ ቀን ተጨመረባት። ድጋሚ ወደ ማህከማ ሲወስዷት አሁንም መኪና ውስጥ መታች፣ ቀን ተጨመረባት። እኔ የገባው ጊዜ 7 ዓመቷ ነበር ሀቡዬ ከታሰረች። እና እሷ ልጅ አሁን ምንድን ነው የሚሆነችው እላለሁ። ምን ሆና ይሆን እላለሁ። ብታይ አይምሯ ተቀይሯል። በቃ በቃ ቆጠራ ለምን አትቆጠሪም ብሎ ይመታታል። ይሄ እጇ የለም፣ በመርፌ በማደንዘዣ እየወጓት ራሷን እንድትስት እንደምታስብ
ነው እሷ ላይ እንደዚህ የሚጨክኑት። ማለት ወንጀል ሰርታ አይደለም፣ ጠፍታ ነው የምትሰራው።
ትደባ በጣም ነው የምትደባ።
አንዴ ፖሊስ ስለመታች ጠምደዋት ነው በቃ።
እና ነው ስልክ አትደውሉልኝ guys። ማንም ይደውል ነው እና እዛ እስር ቤት ውስጥ ምን ታደርጋለች እሷ ልጅ?
Decline ከተደረገባችሁ ለምን ደግማችሁ ትደውላላችሁ? አንድ ሰው decline ካደረገ ማንሳት አይችልም ማለት ነው።
እሷ ልጅ ብታይ አቡዬ ሀይለ ጥንጥዬ ናት እኮ፣ ማለት እንዲህ ሰውነት ምናምን የላትም፣ ግን አምባገነን ናት። በቃ ትፈራለች። ፖሊስ ምናምን ስለምትመታ ሰው ሁሉ ሶማሊያውም ናይጄሪያውም ይፈሯታል። እና እንደው በዛ ዘመን የነበሩ ሰዎች
ቢኖሩና እንደው መጨረሻዋ ምን ላይ
የሶማሌ ነገር የላትም፣ አረብ ናት። በቃ ህፃን እንዲህ ድፍት ያለ ነው ፀጉሯ፣ አረብ ናት። እና አባቷ አንቺ ትባል አባቷ ቤሩት ነው፣ ተጋብተን አይደለም የወለድኳት አለች። አባትየው ከዛ መጥቶ እስኪመረመር ድረስ፣ ምክንያቱም የእነሱ ዜጋ ከሆነች ሊወስዱባት ሆነ፣ የእኛ ዜጋ ከሆነ ሊወስዱባት። እናትየውም አለቅም አለች። አባትየውም ከቤሩት እንዴት ይምጣ? እዛው እስር ቤት ናት። እሷም ሴትዮ ትዝ ትለኛለች። ተመልከች፣ በስህተት
ስታሳዝን።
አለቅሽም ያለምንም ኃጢአት። ተመልከች፣ ልጅቷ ሰራተኛ ናት አለች። ማታ ማዳም ሼት አለች ስትባል እናቷ ነኝ አለች። ቀጥታ መጧት የእነሱ ዜጋ መሰላቸው ልጅቷ ህፃኗ።
ከሳውዲያዊ ከተወለደች ዜጋቸውን ሊወስዱ።
ልጅቷ ደግሞ አልሰጥማች፣ የቤሩት ዜጋ ነው ስትል ይምጣ አባቱ። አባትየው ደግሞ ከየት ታገኘው? እስር ቤት ነው ያለችው። በምን ደውላ ነው የምታስመጣው?
ተመልሶ የላትም።
በእስር ቤት ውስጥ በምን address ነው የምታገኘው?
ያ ስልክ እንድትደውል አይፈቀድላትም እንዴ?
እስር ቤት ውስጥ ነው ያለችው። ተጋብተው አይደለም ሀቡዬ የወለዱት፣ ጥሏት ሄዷል። ተጋብተው አይደለም እንጂ ነው የወለደችው። ወለዱ፣ ጥሏት ሄዷል እሱ ወደ ቤሩት። እንዴት ነው የመጣው?
ምን ይሁን?
እሷና ሳራ ውስጤ ይመጣሉ። ሳራ የምትባል ልጅና ይቺ ሶማሊያዋ
የት ደርሰው ይሆን የሚለው ነገር
እላለሁ። ታውቂያለሽ፣ እኔ እግዚአብሔር ረድቶኝ በ3 ወር ከ8 ቀኔ ጣጣዬን ጨርሼ ወጣሁና በጣም በሚገራርም case የገቡ ሰዎች አሉ። በጣም በሚገራርም ጀሚላ የምትባል ሴት ደግሞ እኔ ከየት ታምጣው፣ ምናልባት social media ላይ የሚያዩ ሰዎች ሊያውቋት ይችላሉ።
ብለሻል ቅድም።
Sorry ስሟን ስለጠራው፣ የጅማ ልጅ ናት።
ብዙ ጀሚላዎች አሉ። ማን ያውቃታል? አንድ ጀሚላ ከነ ሀያቷ አልጠራሽም። ስለዚህ ብዙ ጀሚላዎች አሉ። It's okay, don't worry።
እሺ፣ እኔ ብዙ ነገር አደርግልሻለሁ ብቻ አይዞሽ ትለኝ ነበር እና እሷ ልጅ ደግሞ በጣም የሚገራርም case ነው ያለው ብታይ ሀቡ ይዛ
ብዙ ነገር አደርግልሻለሁ።
አዎ፣ እሷ ልጅ ደግሞ ምን መሰለሽ፣ ዩሮ፣ ድርሃም፣ ዲናር፣ ዶላር፣ ሪያል አምስት አይነት ገንዘብ ይዛ ወደ ኢትዮጵያ ልትገባ ስትል ተያዘች airport ላይ። በጣም ብዙ ብር፣ ይሄ ትንሽ ብር ምናምን አይደለም ሀቡዬ።
በሻንጣ።
በሻንጣ። እኔ ያው ስትጋለጥ ነው እዛ ሀጅ ላይ ምናምን ነው የሰረቀች የሚባለው። ምናልባት ሳውዲ የሚያውቋት ሰዎች ይኖራሉ። እና በእንዲህ አይነት case የሚገባ ሰው አለ። ተመልከቺ፣ ትክክለኛ ወንድ።
ስንት ዓመት ተፈረደባት እሷ?
እሷም እዛ ነው የማውቃት እዛ ውስጥ። ከዛ በኋላ ተለያየን፣ አላውቅም። እሷም እንግዲህ ያው እድሜ ልክ ይሁን ምንም ግን ምንም አይመስላትም ታውቂያለሽ። ምንም በቃ ዘና ብላ ነው እንትን የምትለው እና በጣም የሚገራርም case አለ እዛ እስር ቤት ውስጥ። በጣም በሀሺሽ የሚገቡ ኤርትራዎች አሉ። ከወንድ ጋር የሚገቡ ተይዘው የሚገቡ አበሾች አሉ። አንድ ጊዜ አበሻ እንደው፣ አዎ አበሻ እንደው ሀሺሽ አጭሳ ራሷን አታውቅምና ሌሊት ስትገባ፣ ያው እኔ እንዲህ corner ላይ ነው የምቀመጠው ብዙ ጊዜ እና ራሷን አታውቅምና ጠዋት ከእንቅልፏ ስትነሳ ራሷን እዛ እስር ቤት አገኘችው ማለት ነው። እና በቀጥታ ልብሷን ያወለቀችው፣ በቃ አበደች ማለት ነው። ራሷን አታውቅም ነበር እስር ቤት እስክትገባ ድረስ እና ከእንቅልፏ ስትነቃ ሲለቃት የወሰደችው ነገር ራሷን ብሬማን ስጅን ውስጥ አገኘችው። እና በጣም በሚገራርም case የሚገቡ እስረኞች አሉ። እና እንግዲህ ከእነሱ ጋር ነው የቀላቀሉ። ምንም ባላደረግኩት ግን ያው ብዙም ሳልቆይ ያቺ 1 ወር ከ8 ቀን የተሰቃየኋት ስቃይ ናት እንጂ it's okay፣ ሰው ይታሰራል። በሆነ አጋጣሚ እስር ቤት ሊገባ ይችላል። ግን ያቺ የ1 ወር ከ8 ቀኗ የዝንዛናው ስቃይ እሱ ነው ከባድ ጠባሳ።
በህይወትሽ ትልቅ ጠባሳ ጥሎብሽ ያለፈው ወር ከ8 ቀን ጨለማ ቤት ለብቻሽ የተዘጋብሽ።
እሱ ነው በቃ ልረሳው ማልችለው እሱ ነው። እና እግዚአብሔር ይመስገን ስለሆነው ነገር ሁሉ።
በጣም ጠንካራ ነሽ ማለት ይኸውልሽ፣ ይህንን እንደዚህ አይነት ጊዜዎችን ያልፋሉ። ነገን ተስፋ ማየት የአስተዳደግም የእምነትም like በፈጣሪሽ ላይ ያለሽ እምነት still እዚህ ጨለማ ውስጥ ሆኜ ብቻዬን square አራት ማዕዘን ክፍል ውስጥ ተዘግቶብኝም ፈጣሪ ግን ከኔ ጋር ነው፣ እሱ ከኔ ጋር አለ ብሎ ማሰብ፣ እሱ ይሰማኛል፣ ስጮህ ፖሊሶች ሰምተው ባይደርሱልኝ ግን ፈጣሪ ጩኸቴን እየሰማ ነው ብሎ ማመን፣ ያ እምነትሽ ነው። ፈጣሪሽ ላይ ያለሽ እምነት ነው። ተስፋ እንዳትቆርጪ፣ ራስሽን እንዳታጠፊ ያደረገሽ፣ ያን ጊዜ እንድታልፊው እና ዛሬን እንድታይ ያደረገሽ ፈጣሪሽ ላይ ያለሽ እምነት ነው። በፈጣሪሽ ተስፋ ብትቆርጪ ኖሮ maybe በሀይላንዱ ቆርጠሽ ልትሞክሪ እስቲ እጅሽ አልታዘዝም እንዳለሽ ማለት ነው። ገባሽ? ታዞልሽ ራስሽን የሆነ ነገር ታደርጊ ነበር። ብዙ በህይወታቸው ተስፋ ቆርጠው ራሳቸውን ያጠፉ ሰዎች አሉ፣ ጠንካራ ስላልሆኑ ማለት ነው። ብዙ ደግሞ ራስ የሚያስጠፋ ከባባድ ነገር እንዳንቺ ገጥሟቸው ደግሞ ያንንም አልፈው ዛሬ ላይ በህይወት የሚገኙ ሰዎች እና በጣም አንቺ እርግጠኛ ነኝ አንቺ ከዚህ በኋላ ምንም ነገር ቢገጥምሽ በህይወትሽ ምንም እንደማይመስልሽ። ለምን ያንን አልፈሽዋል። ማጣት፣ መቸገር፣ መታመም ምንም አይነት ነገር እንደማይበግርሽ እርግጠኛ ነኝ። Because አመት ከ8 ወር ከሰው ጋር ሳታወሪ፣ ጨለማ ቤት ብርሃን ሳታይ፣ my goodness፣ እውነት ልክ መቃብር ውስጥ ገብቶ አመት ወር ከ8 ቀን ቆይቶ እንደመውጣት በቃ መቃብር በይው ያንን ቦታ አይደል?
Wow በቃ እስከ ነፍስሽ ታውቂያለሽ።
ብርሃን ከሌለ ሰው ከሌለ
እሱ ነገር ልረሳው አልቻልኩም። በጣም በቃ ያመኛል ሳስበው። በጣም።
አዎ፣ በደንብ psychiatrist ማየት አለብሽ በየጊዜው።
እግዚአብሔር ይመስገን ደህና ነኝ።
አሁንስ ምን ላይ ነሽ? ከሳውዲ ከገባሽ በኋላ?
ዱባይ ነው ያለሁት እኮ።
እሺ።
አሁን ዱባይ ነው ያለሁት። ሪም እኮ ታውቀኛለች። ከሪም ጋር በውስጥ አንዳንዴ እናወራለን እና ኦንላይን ነው የምሰራው። ልብስ፣ ሽቲዎች፣ ድሪያዎች ምናምን እሸጣለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዛ ሁሉ ነገር አልፌ ዛሬ ራሴን ስራ እሰራለሁ። በጣም እግዚአብሔር ይመስገን። ሁለት ልጆች አሉኝ፣ ወንድና ሴት።
Wow፣ በጣም ደስ ይላል። ከዛ በኋላ አግብተሽ ሁለት ልጆችን ወልደሽ የራስሽን ቢዝነስ እየሰራሽ ዩናይትድ አረብ ኤሚሬት ላይ ነው የምትኖሪው ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። ደግሞ በጣም ቆንጆ ነሽ። በጣም ነው የምታምሪው።
እንግዲህ በጣም ነው የማመሰግነው። በጣም ብዙ እህቶቼ ይማራሉ፣ ይጽናኑበታል።
እኛንን የምናመሰግነው። ይሄ ምን ያሳያል መሰለሽ? ምን አገባኝ እኔ አልፌዋለሁ፣ ምን አገባኝ ብለሽ ህይወትሽን መኖር ትችያለሽ። ግን እኔ እንደዚህ አይነት ሰው በጣም እወዳለሁ። እኔ ያለፍኩትን ነገር እህቴ አሁን ላይ እየገጠማት ከሆነ፣ አሁን ነገ ራሱ አንዲት ሴት ቢገጥማት already ያንቺን ታሪክ ሰምታ ከሆነ ሜርሲ አልፈዋለች፣ ስለዚህ እኔም አልፈዋለሁ። ገባሽ?
አንድ ልጅ እያለች ነበር አሰሪን ልመታው ብዬ እንዳጋጥ እያልኩ ውስጤ በይው በይው እያለኝ እንዳጋጣሚ ያንቺን ቪዲዮ አየሁና ተውኳለች። ተጽናናው፣ ለካ ያልፋል ብዬ ተውኳለች። ቅድም መታስታውራ ነበር እና አየሽ እንደ ያልፋል። በቃ ዛሬ እኮ እያለፈ ነው። Already አጋመስ ነው፣ ያልፋል። ነገ ደግሞ በጣም ብዙ ቆንጆ ቆንጆ ነገሮች ይመጣሉ እና ሰው በብዙ ውጣ ውረድ ያልፋል። ልንታመም እንችላለን፣ ልናጣ። እኔ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ነገር እንደውም እኔ አንድ አንድ ጊዜ ምንድን ነው ከኔ የሚፈልገው ፈጣሪ ከኔ? እኔ እኮ ግደለኝ ብዬ ጸልያለሁ። ያን ነገር ካለፍኩ በኋላ ከዛ ግን ታጉረመርሚያለሽ ፈጣሪሽ ላይ፣ አምላክሽ ላይ፣ ግን ደግሞ ጸጸታለሁ። ያንን ያሳለፈኝ ጌታ ለእኔ ያለ ያየልን ነገር አለ እና ተመስገን ይቅር